በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁና የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባላት፣ የአምላካችን የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የሰማይን መንግሥት ለመካፈል በአምላካችን በእግዚአብሔር የተጠራችሁና የተመረጣችሁ ምዕመናንና ምዕመናት በያላችሁበት የዓለም ክፍል እንደምን አላችሁ? የአምላካችን የእግዚአብሔር ሰላም በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁን። በዛሬው ዕለት ወደ ቤተ እግዚአብሔር ለምን እንሄዳለን የሚለውን ስድስተኛውን ክፍል ይዤላችሁ ቀርቤያለሁ። አምላካችን እግዚአብሔር ለእኔ ተናጋሪ የሆነ አንደበትን እንዲሰጠኝ ለእናንተም ደግሞ ይህንን ተከታትላችሁ ከእርሱ ጋር በኅብረት እንድትኖሩ መንፈሳዊ እውቀትን እንዲሰጣችሁ ቅዱስ ፈቃዱ ይሁን። ወደ ቤተ እግዚአብሔር የምንሄደው ቤተ እግዚአብሔር ወይም ቤተ መቅደሱ የአምላካችን የእግዚአብሔር ከተማ በመሆኑ ነው። በዚህ ዓለም ከተሞች የተወደዱ ናቸው። በገጠር የሚኖሩ ሰዎች ወደ ከተማ ይተማሉ። የገጠር ኑሯቸውን እየተው ወደ ከተማ ይሄዳሉ። ምክንያቱም ከተሞች ኑሮን ስለሚያቀሉ፣ በጣም ቀላልና ቀልጣፋ ኑሮ ለመኖር ሰዎች ወደ ከተማ ከገጠር ወደ ከተማ ይፈልሳሉ። በከተማ እውቀት ስላለ፣ በከተማ ዝማኔ ስላለ፣ በከተማ ስልጣኔ ስላለ፣ በከተማ ንቃት ስላለ፣ በከተማ በሽታ የለም። በከተማ ረሃብ አይኖርም። ሰዎች እርስ በርሳቸው ስለሚረዳዱ፣ የሰለጠኑ፣ ያወቁ፣ የተማሩ ስለሆኑ በሽታን የሚከላከሉባቸው ሐኪም ቤቶችን፣ ጤና ጣቢያዎችን መስርተዋል። መድኃኒቶች አሉ። ስለዚህ በገጠር በበረሃ ከመኖር ይልቅ በከተማ መኖር እጅግ ተመራጭ ስለሆነ ሰዎች ከመንደር፣ ከሀገር ቤት፣ ከገጠር ወደ ከተማ ይፈልሳሉ። ሰዎች እየሰለጠኑ በሄዱ ቁጥር ከተማን ይመሰርታሉ። ካላደጉ አገሮች ካሉ ከተሞች ይልቅ ባደጉ አገሮች ያሉ ከተሞች ደግሞ በጣም ተመራጭ ናቸው። ስለዚህ የዓለም ማህበረሰብ ወደ አደጉ አገሮች ከተሞች እየፈለሰ ነው የሚገኘው እና ከተማ በጣም ተወዳጅ ነው። ስለዚህ የአምላካችን የእግዚአብሔር ቤት የእግዚአብሔር ከተማ ስለሆነ በዓለም ላይ ካሉ እጅግ ብዙ ከሆኑ ከተሞች እጅግ የተመረጠና የተወደደ ነው። ለምን? ቤተ እግዚአብሔር የአምላካችን የእግዚአብሔር ከተማ ነው። እግዚአብሔር ከሰማይ ወርዶ የእግዚአብሔር ልጆች ከዓለም ሄደው ስለሚገናኙበት፣ መንፈሳዊ ነገር ስለሚገበዩበት፣ መንፈሳዊ የሆነ ሕይወትን ስለሚያገኙበት ቤተ መቅደሱ የእግዚአብሔር ከተማ ተብሏል። እስኪ ወደ መጽሐፍ ቅዱስ እንመለስ። መጽሐፍ ቅዱስ ምን ይላል? እግዚአብሔር ትልቅ ነው፣ በአምላካችንም በእግዚአብሔር ከተማ በተቀደሰው ተራራ ምስጋናው ብዙ ነው። የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የትልቁ ንጉሥ ከተማ ነው ይላል መዝሙር 47 በቅንፍ 48 ቁጥር 1 እና 2። ተመልከቱ። የምድር ሁሉ ደስታ የጽዮን ተራራ ነው ይላል። የምድር ሁሉ ደስታ፣ የሰዎች ሁሉ መንፈሳዊ ደስታ፣ ሰዎች ሁሉ በመንፈስ የሚጽናኑበት፣ ሰዎች ሁሉ በመንፈስ የሚደሰቱበት ያ የጽዮን ተራራ ነው አለ። የጽዮን ተራራ ቤተ መቅደሱ ነው፣ እርሱም የትልቁ ንጉሥ ከተማ ነው ይላል። እንግዲህ በገጠር ካሉ መንደሮች ይልቅ ከተማ እጅግ ያስደስታል።
ምክንያቱም መንገዶቹ የሚያማምሩ ናቸው፣ ቤቶቹ የሚያማምሩ ናቸው፣ ኑሮው የተሻለ ነው። የውሃ መስመር አለ፣ የመብራት መስመር አለ፣ የስልክ መስመር አለ። ኑሮ በከተማ ቀለል ያለ ነው። ኑሮ በከተማ ቀለል ያለ ነው። በሽታ አይኖርም፣ ረሃብ አይኖርም። ስለዚህ በዓለም ላይ ከተሞች ተመራጮች ናቸው። በአምላካችን በእግዚአብሔር ቤትም መንፈሳዊ ረሃብ የለም፣ መንፈሳዊ ውሃ ጥም የለም፣ መንፈሳዊ በሽታ የለም። ሰዎች ወደ አምላካችን ወደ እግዚአብሔር ቤት መጥተው ከመንፈሳዊ ቁስላቸው ይፈወሳሉ፣ ከስጋ ቁስላቸው ይፈወሳሉ። ከስጋና ከመንፈስ በሽታ የሚፈወሱት እዚህ ነው። ስለዚህ የእግዚአብሔር ቤት ቤተ እግዚአብሔር የእግዚአብሔር ከተማ ተባለ። ይህንን ከተማ የመሰረተው እግዚአብሔር ነው። የአምላካችን የእግዚአብሔር ከተማ ነው ቤተ መቅደሱ። እርሱ ስለሚገኝ ነው፣ ከእርሱ የተነሳ ነው። የአምላካችን የእግዚአብሔር ቤት ተወዳጅና ተመራጭ ሊሆን የቻለው፣ ክብርና ሞገስ ሊኖረው የቻለው አምላካችን እግዚአብሔር በውስጡ ከመገኘቱ የተነሳ ነው። በከተሞች ነገስታት አሉ፣ መሪዎች አሉ። ብዙ ጊዜ በዓለም ላይ ያሉ ከተሞችን የሚመሰርቷቸው የሀገር ገዢዎች፣ ባለጸጎች፣ እንደዚሁም ደግሞ ነገስታቱ ናቸው። ይህንን ቤት የመሰረተው እግዚአብሔር ነው። ከእርሱ የተነሳ ይህ ቤት ተመራጭ ሆነ፣ ተወዳጅ ሆነ። ክብርና ሞገስ ሊኖረው የቻለው ከአምላካችን ከእግዚአብሔር የተነሳ ነው ማለት ነው። እና የምድር ሁሉ ደስታ የጽዮን ተራራ ነው። ሰው ሁሉ መንፈሳዊ ደስታ ሊገበይ የሚችለው በዚህ በእግዚአብሔር ከተማ በሆነው በቤተ እግዚአብሔር ነው። ስለዚህ መንፈሳዊ ደስታን ለማግኘት ወደ ቤተ እግዚአብሔር እንመጣለን። አምላካችን እግዚአብሔርን ለማግኘት፣ ንጉሱን ለማግኘት፣ የከተማውን መስራች፣ ከተማውን የቀደሰውን፣ ከተማውን ያከበረውን እግዚአብሔርን ለማግኘት ወደ እግዚአብሔር ከተማ ወደ ቤተ እግዚአብሔር እንሄዳለን። እግዚአብሔር ትልቅ ነው አለ። በአምላካችንም ከተማ በተቀደሰው ተራራ ምስጋናው ብዙ ነው ይላል። ብዙ ሰዎች ተሰብስበው ለእግዚአብሔር ብዙ ምስጋና ያቀርባሉ። ከሰዎች ብዛት የተነሳ ምስጋናው ብዙ ሆነ። አንድ ሰው ራሱ ለእግዚአብሔር ብዙ ምስጋና ያቀርባል። ምክንያቱም ከተደረገለት ብዙ ስራ የተነሳ፣ በተደረገለት ብዙ ስራ ለእግዚአብሔር ብዙ ምስጋና ይዞ ይቀርባል። አንድ ሰው እኮ ነጠላ ምስጋና ብቻ አይደለም እኮ ወደ እግዚአብሔር ይዞ የሚቀርበው፣ ብዙ ምስጋና ነው ወደ እግዚአብሔር ይዞ የሚቀርበው። ምክንያቱም እግዚአብሔር ካደረገለት ብዙ ድንቅ ስራዎች የተነሳ፣ እንደውም እግዚአብሔር ለኛ ካደረገልን ብዙ ስራ የተነሳ ብዙ ምስጋና አላቀረብልነትም። እግዚአብሔር ለኛ የሚያደርገው ብዙ ስራ ይበልጣል። ሳናመሰግነው ብዙ ስራ ሰርቶልናል። ሳናመሰግነው ብዙ አድርጎልናል። እግዚአብሔር ለኛ ባደረገልን መጠን አላመሰገን ነው። ሆኖም ግን እኛ እርሱ ለኛ ካደረገልን ብዙ ድንቅ ስራ የተነሳ ብዙ ምስጋና ይዘን ወደ ከተማ ወደ ቤተ መቅደሱ እንመጣለን እና በአምላካችን በእግዚአብሔር ተራራ ምስጋናው ብዙ ነው ይላል። በዚህ ከተማ የሚጎርፈው ምስጋና ነው። በዚህ ከተማ የሚቀርበው ልመና ነው። በዚህ ተወዳጅ ከተማ ለአምላካችን ለእግዚአብሔር የሚቀርብለት ምንድን ነው? መልካም የሆነ እጅ መንሻ ነው። ነፍሳችንን ነው ይዘን የምንቀርበው። ራሳችንን ነው ይዘን የምንቀርበው። ልባችንን፣ ሕሊናችንን ነው ይዘን የምንቀርበው። ወደ አምላካችን ወደ እግዚአብሔር ከተማ ስንመጣ ልባችንን፣ ነፍሳችንን፣ ሕሊናችንን ነው ይዘን የምንቀርበው። ወደ ከተማ ሲሄዱ ሰዎች በከተማ የሚያስደስት ነገር ያያሉ እና ልባቸው በከተማ ያዩትን ይዞ ይመለሳል። እኛም ወደ አምላካችን ወደ እግዚአብሔር ከተማ ወደ ቤተ መቅደሱ ስንመጣ የአምላካችን የእግዚአብሔር የቅድስናውን ውበት ክብሩን ነው በልባችን ተሞልተን የምንመለሰው። የአምላካችን ትዝታውን ነው ይዘን የምንመለሰው። ወደ አምላካችን ወደ እግዚአብሔር ከተማ ስንመጣ የአምላካችን የእግዚአብሔር የቅድስናውን ውበትና ክብሩን በልባችን ይዘን እንመለሳለን ማለት ነው። ባዶአችንን አንመለስም። ተመልከቱ፣ በከተማ ሐኪም ቤቶች አሉ። በዓለም ላይ ባሉ ከተሞች ሐኪም ቤቶች አሉ፣ ጤና ጣቢያዎች አሉ፣ መድኃኒቶች አሉ፣ ሐኪሞች አሉ። ስለዚህ በሰዎች በበሽታ አይጠቁም እና በገጠር ከመኖር ይልቅ ሰዎች ከተማዎችን ይመርጣሉ ማለት ነው። በአምላካችን በእግዚአብሔር ቤትም መንፈሳዊ ሕክምና አለ፣ መንፈሳዊ ፈውስ አለ። በመንፈስ በነፍሳችንና በስጋችን የምንፈወሰው በአምላካችን በእግዚአብሔር ከተማ ነው። ቤተ ክርስቲያናችን የእግዚአብሔር ከተማ ናት። አምላካችን እግዚአብሔር የሚገኝባት፣ በዓለም ላይ ያሉ ከተሞችን ነገስታት መሰረቷቸው ብያቸዋለሁ። በአምላካችን በእግዚአብሔር ቤትም እርሱ ይገኛል። የአምላካችን እግዚአብሔር ቤት መስራቹ እርሱ እግዚአብሔር ነው። ታላቁ ንጉሥ እግዚአብሔር ነው እና የታላቁ ንጉሥ ከተማ ነው ይላል። የታላቁ ንጉሥ የእግዚአብሔር ከተማ ስለሆነ ዓለም ሁሉ ወደ እግዚአብሔር ቤት ይመጣል። ከእግዚአብሔር ከተማ ማን ይቀራል? ሰዎች ወደ አሜሪካ ይሄዳሉ አይደለም? በዓለም ላይ ወደ ሰለጠኑና ወደ አደጉ ከተሞች ሰዎች ሁሉ ይሄዳሉ። ከልካይ ባይኖር ሰው ሁሉ ወደ አሜሪካና ወደ ለንደን ገብቶ ያልቅ ነበር። በኢትዮጵያ ምንም ሰው አይኖርም ነበረ። ወደ አሜሪካ ለመሄድ ምንም የሚከለከልና ብዙ የሆነ መሰናክል ባይኖር ኖሮ ኢትዮጵያ ባዶዋን ትቀር ነበረች። ነገር ግን መሰናክሉ criteria ው ብዙ ነው አሜሪካን ለመግባት። ወደ አምላካችን ወደ እግዚአብሔር ከተማ ለመምጣት ግን ምንም አይነት criteria ና መሰናክል የለም። ብዙ ገንዘብ አይጠይቅም። ራስን ይዞ ወደ እግዚአብሔር ከተማ መምጣት ነው የሚጠይቀው። ታላቁ ንጉሥ የሚገኘው በቤተ ክርስቲያን ነው። ታላቁ ንጉሥ እግዚአብሔር የሚገኘው በአሜሪካን ሊኖር ይችላል። በዓለም ላይ ባሉ ቦታዎች ይገኛል። በሰማይም በምድርም በውስጥም በውጭም አለ። ነገር ግን በቤተ መቅደስ ይገኛል። ሰዎችን ከመንፈሳዊ በሽታቸው ሊፈውሳቸው። ስለዚህ እኛ ወደ አምላካችን ወደ እግዚአብሔር ቤት እንመጣለን። የታላቁ ንጉሥ የእግዚአብሔር ከተማ ስለሆነ፣ አምላካችን እግዚአብሔር የሚገኝበት ከተማ ስለሆነ፣ አምላካችን እግዚአብሔር የመሰረተው ከተማ ስለሆነ፣ በእርሱ ስም የሚጠራ ከተማ ስለሆነ እኛ ወደዚህ ከተማ እንመጣለን። በከተማ ብዙ ሰው ይሰበሰባል። በአምላካችን በእግዚአብሔር ቤትም የሚሰበሰቡት የእግዚአብሔር ልጆች ብዙዎች ናቸው። እና ሌላው ደግሞ እግዚአብሔር እንዲህ ይላል፣ ወደ ጽዮን ተመልሻለሁ፣ በኢየሩሳሌም መካከል እኖራለሁ። ኢየሩሳሌምም የእውነት ከተማ ትባላለች፣ የሰራዊት ጌታ የእግዚአብሔር ተራራ የተቀደሰ ተራራም ይባላል ይላል ትንቢተ ዘካርያስ ምዕራፍ 8 ቁጥር 3። ወደ ጽዮን ተራራ ተመልሻለሁ፣ በኢየሩሳሌም መካከል እኖራለሁ፣ ኢየሩሳሌምም የእውነት ከተማ ትባላለች ይላል። ኢየሩሳሌም የተባለች ቤተ ክርስቲያን ናት። ኢየሩሳሌም የተባለ የእግዚአብሔር ቤት ነው። ምክንያቱም ኢየሩሳሌም ማለት የሰላም፣ የእውነት፣ የጽድቅ ከተማ ማለት ነው። ኢየሩሳሌም ማለት የሰላም የፍቅር ከተማ ማለት ነው። የሰላም እና የእውነት ከተማ ማለት ነው። ቤተ እግዚአብሔርም መንፈሳዊ ከተማ ነው። የእግዚአብሔር ከተማ ከመሆኑ የተነሳ የእውነት ሀገር ነው ቤተ ክርስቲያን። የእውነት መንደር ናት ቤተ ክርስቲያን። የእውነት ከተማ ናት ቤተ ክርስቲያን። የእግዚአብሔር ቤት ቤተ እግዚአብሔር የእውነት እና የሰላም ሀገር ነው። ከሰላም ሀገር ማን ይቀራል? ከሰላም ከተማ ማን ይቀራል? ከእውነት ከተማ ማን ይቀራል? እውነትን መስማት የምንችለው በአምላካችን በእግዚአብሔር ቤት ነው። ጽድቅን መስማት የምንችለው በአምላካችን በእግዚአብሔር ቤት ነው። እኛም ጽድቅን ከእግዚአብሔር መቀበል የምንችለው በአምላካችን በእግዚአብሔር ከተማ በቤተ እግዚአብሔር ነው። ስለዚህ ከእግዚአብሔር ከተማ ማን ይቀራል? ከአምላካችን ከእግዚአብሔር ከተማ እንዴት እንቀራለን? የእግዚአብሔር ከተማ ስለሆነ ወደ ቤተ እግዚአብሔር እንገሰግሳለን። በነጋ በጠባ ቁጥር ወደ አምላካችን ወደ እግዚአብሔር ቤት እንሄዳለን። ለምን? የአምላካችን የእግዚአብሔር ከተማ ስለሆነ፣ የትልቁ ንጉሥ የእግዚአብሔር ከተማ ስለሆነ፣ የማይቀርበት ከተማ ስለሆነ፣ ሁሉም የሚሰበሰብበት የእግዚአብሔር ከተማ ስለሆነ፣ መንፈሳዊያን የእግዚአብሔር ልጆች መንፈሳዊ ነገርን የሚገበዩበት ከተማ ስለሆነ፣ በመንፈስ የምንፈወስበት ስለሆነ፣ መንፈሳዊ መድኃኒት የምናገኝበት ስለሆነ፣ መንፈሳዊ ሐኪሞች ካህናትን የምናገኘው የእግዚአብሔር ከተማ በሆነው በእግዚአብሔር ቤት ነው። መንፈሳዊ መድኃኒት የሆነውን ስጋውንና ደሙን የምናገኘው በእግዚአብሔር ከተማ በእግዚአብሔር ቤት ስለሆነ ከእግዚአብሔር ቤት ከእግዚአብሔር ከተማ አንቀርም።
እና ቤተ እግዚአብሔር የእግዚአብሔር ከተማ ስለሆነ ወደ ቤተ እግዚአብሔር እንሄዳለን። በዓለም ላይ ያሉ ከተሞች ሰዎች የሚያጡባቸው ነገሮች የሉም። ሁሉም ነገር እዛው ይገኛል። በአምላካችን በእግዚአብሔር ቤትም ሰማያዊ ጸጋ፣ ምድራዊ ሀብት ይገኛል። ወደ እግዚአብሔር ቤት ወደ እግዚአብሔር ከተማ መጥተን የምናጣው ነገር የለም። በመጀመሪያ ታላቁን ንጉሥ እግዚአብሔር እናገኘዋለን። አባታችን እግዚአብሔር እናገኘዋለን። እርሱ ደግሞ ብዙ ሀብትን ይሰጠናል። እና ወደ እግዚአብሔር ከተማ ወደ ቤተ እግዚአብሔር የምንሄደው ከአምላካችን ከእግዚአብሔር ጸጋውን፣ ሀብቱን፣ መድኃኒተ ሥጋ ወነፍስ ለመቀበል። ስለዚህ የዛሬው ስድስተኛው ክፍል እዚህ ላይ ያበቃል። እስከዚህ ያስተማረን አምላካችን እግዚአብሔር የተመሰገነ ይሁን። በሚቀጥለው በሰባተኛው ክፍል ለመገናኘት ያብቃን፣ ይቆየን። እንግዲህ ይህንን አይታችሁና ተመልክታችሁ የሚያንጽ ሆኖ ካገኛችሁት ለጓደኞቻችሁና ለዘመዶቻችሁ አካፍሏቸው። ይህንን በማድረጋችሁ እግዚአብሔር ይባርካችኋል። የእግዚአብሔርን ቃል ለሁሉም ታዳርሳላችሁ። ክፉ ነገር ከማድረስ መልካም ነገር ማድረስ ይሻላል። ክፉ ነገር እንደሆነ ወደ እግዚአብሔር የሚያቀርበንን መንገድ ይዘጋብናል። ይሄ ግን የእግዚአብሔር ቃል ስለሆነ ወደ አምላካችን ወደ እግዚአብሔር ያቀርበናል። አዎ ፈተናው ሊበዛ ይችላል። ችግሩ ሊበዛ ይችላል። የምናየው የምንሰማው ነገር እጅግ ከባድ ነው። ቀና ብለን አምላካችን እግዚአብሔርን እኮ እንዳናይ እኮ ነው ሰይጣን ይህንን ሁሉ የመከራ ውርጅብኝ ያበዛብን። ይህንን ሁሉ ፈተና ያበዛብን እኮ እኛ ከእግዚአብሔር ቤት እንድንርቅ ነው። ከእግዚአብሔር ከተማ ከቤተ መቅደሱ እንድንጠፋ ነው። ነገር ግን ችግር፣ መከራ ለእኛ ለእውነተኛ ክርስቲያን ወደ አምላካችን ወደ እግዚአብሔር በእጅጉ የሚያቀርቡን ናቸው እንጂ የሚያርቁን አይደሉም። ችግርና መከራ ወደ አምላካችን ወደ እግዚአብሔር የሚያቀርበን መንፈሳዊ ክንፍ ነው። እጅግ እየፈጠንን የምንቀርበው ችግርና መከራ ፈተና ሲኖር ነው። ወደ አምላካችን ወደ እግዚአብሔር ከተማ ወደ ቤተ እግዚአብሔር መምጣት የምንችለው ፈተና በዓለም ላይ ሲኖር ነው። ስለዚህ ወደ አምላካችን ወደ እግዚአብሔር ከተማ የሚያፈጥኑን ችግር፣ መከራ፣ ፈተና የተባሉ ሰረገላዎች ናቸው። ችግር ፈተና ሲመጣ ዓለምን ትተን ወደ እግዚአብሔር ከተማ ወደ ቤተ መቅደሱ እንገሰግሳለን እና ችግርን መጥላት የለብንም። ፈተናን መጥላት የለብንም። እነዚህ ችግርና ፈተና ወደ አምላካችን ወደ እግዚአብሔር የሚያቀርቡን ፈጣን ሰረገላዎች የአየርና የምድር መጓጓዣዎቻችን ናቸው። ይቆየን። የእናታችን የቅድስት ድንግል ማርያም ቃል ኪዳን፣ የቅዱሳን መላእክት ተራዳኢነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አማላጅነታቸው ከእናንተ ጋር ይሁን። እግዚአብሔር ባላችሁበት ይጠብቃችሁ።